ጀግናው የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ አሸባሪው የህወሓት ቡድን በቡርካ ወደ ሚሌ ለመግባት የሚያደርገውን ሙከራ እየደመሰሱ ወደ ኋላ እየመለሱት ይገኛሉ። የአፋር ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ቢላይ አህመድ ባለፉት 2 ቀናት አሸባሪ ቡድኑ ከፍተኛ ውድመት እያጋጠመውና ወደ ኋላ እየሸሸ መሆኑን ገልጸዋል።
መከላከያ ሰራዊትና የልዩ ኃይል እና ሚሊሺያ አጠቃላይ ተናቦ እየተቀናጀ አጠቃላይ ከዛሬ ከነበረው ከካሳጊታ እየተገፋ ወደ ቡርካ እየደረስን ነው። አሁን ከቡርካ ወደ ባቲ ለመግባት ነው አሁን ዛሬ በዚህ በ2 ቀን ማለት ነው። ስለዚህ በጣም ቆንጆ የተቀናጀ ስራ፣ የተቀናጀ information፣ የተቀናጀ ጦርነት ነው ያለው።
አሸባሪ ቡድኑ ህወሓት የሚሌን መስመር እንደያዘ የሚነዛው የሐሰት ፕሮፓጋንዳም ከእውነት የራቀና በተቃራኒው እየተደመሰሰና እያፈገፈገ መሆኑን የካሳጊታ ግንባር ኮማንድ ፖስት ሰብሳቢ ተናግረዋል።
ትናንትና ጠላት ከዞን 5 ወደ ዞን 5 ፈርቅጦ ነበረ። ከዞን 5 ተሰብስቦ የመጣው ጁንታ በዚህ ግንባር ቆረጣ ለማድረግ ከፍተኛ ርብርብ፣ እጅግ ብዙ ቁጥር ያለው ኃይል ከኮምቦልቻም ከደሴም ከትናንትና ሌሊት በፊት በጣም እየሰበሰበ አድሮ ትናንትና ከፍተኛ ሙከራ ሲያደርግ ነበረ። ያንን ኃይል በማይነሳበት ደረጃ እየተደማሰሰ ዛሬ ትናንትና የሞከረው ሙከራ ሳይሳካለት ትናንትና እነ ጌታቸው ረዳ ሚሌ እንደተቆጣጠሩ ለዓለም ሚዲያ ሲያስተዋውቁ ነበረ። ያ እንዳልሆነና ያ ግንባር እነሱ በሚፈልጉት እቅድ ሳይሆን እኛ እንደ መንግስትም እንደ ኢትዮጵያ መከላከያ ሰራዊት፣ እንደ የአፋር ክልል ኃይል ሚሊሻም በጋራ ሆኖ ያንን ኃይል አንድና ለመጨረሻ ጊዜ የማይዳገም እርምጃ ወስዶ ዛሬ የመጨረሻ የቀብር ስነ ስርዓት እየተፈጸመበት ያለበት ደረጃ አለ እና ከትናንትናና ከትናንትና በስቲያ የሞከሩትን ሙከራ ሳይሳካላቸው በአሁኑ ሰዓት ወደ ባቲ ወደ ተለያዩ አቅጣጫዎች የሞቱትን ሞቶ የቆሰሉትን ቆስሎ የነበረው ኃይል ተዳክሞ የማይነሳበት ደረጃ ላይ እንዲደርስ የማይዳግም እርምጃ ተወስዶበታል።
የአፋር ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ቢላይ አህመድ አሸባሪ ቡድኑ ወረራ ያደረገባቸው የአፋርና የአማራ ክልል መቀበሪያው እንዲሆኑ አመራሮች በቅንጅት እየሰሩ መሆናቸውንም ገልጸዋል።
የክልል አጠቃላይ ክልል ባወጣው እቅድ መሰረት ከጸጥታ ኃይል ጋር እየተገናኘ information እየተቀበለ በቅርብ እየተከታተለ ጥሩ ግንኙነትና ውጤት የሚያመጣ ከአማራ ክልልም information እየተቀባበልን እና የተቀናጀ ስራ ከአማራ ክልልም አፋር ክልል ላይ የገባው የጁንታ ወይዘረት ያው መቅበሪያ እንዲሆን ነው እየተደረገ ያለው።
ተመልካቾቻችን፣ አሁን የምንገኘው በቡርካ ዙሪያ ባሉ ተራራዎች ላይ ነው። በእነዚህ ተራራዎች ላይ አሸባሪው የህወሓት ቡድን አባላት መሽገው በመያዝ በዚህ በካሳጊታ አልፈው የሚሌን መስመር ለመያዝ ከፍተኛ ጥረት እያደረጉ ቢሆንም የአፋር ሚሊሻ ልዩ ኃይልና መከላከያው ከፍተኛ ድብደባ እያደረገባቸው ወደኋላ እየመለሳቸው ነው የሚገኘው። የአፋር ሚሊሻ ልዩ ኃይልና መከላከያው በዚህ የጦር ግንባር ላይ እንደገለጹልን እንግዲህ ሙሉ በሙሉ ደምስሶ በቅርብ ቀን ባቲን ይዞ ወደፊት ለመግባት ሙሉ አቋም ይዞ እየደመሰሳቸው እንደሚገኝ ነው የገለጹልን ማለት ነው። ለኢቲቪ ዜና አስማረ ብርሃኑ ከቡርካ ግንባር።